በከፋ ዞን በሚገኙት ወረዳዎችና ከተማ አስተዳደሮች በመንግስትና በግል ባንኮች አዲሱ የገንዘብ ምንዛሬ እየተደረገ ነው። በቦንጋ ከተማ የገንዘብ ምንዛሪን ከሚያከናውኑት ባንኮች መካከል የወጋገን ባንክ ስራ አስኪያጅ አቶ አሸብር አለሙና የቡና ባንክ ስራ አስኪያጅ አቶ ካሳሁን ኩራባቸው የምንዛሬ ሂደቱን እንዲህ ሲሉ ይገልጻሉ።
አዳዲሶቹን የብር ኖቶች በነባሮቹ የብር ኖቶች የመቀየር ስራ በአግባቡ እያከናወነ ነው ያለው። የሰው ኃይልንም በአግባቡ በመጨመር ለስራ የሚያመቹ ቁሳቁሶችንም ዝግጅት በበቂ መልኩ በማድረግ በርካታ መጠን ያላቸው አሮጌ ወይም ነባሩ የብር ኖት በአዲሱ የተቀየረበት እንዲሁም በርካታ ደንበኞች መጥቶ አዲስ አካውንት ከፍቶ ገንዘቦቻቸውን እየለወጡ ያሉበት ሂደት ነው ያለው።
ከመስከረም 6 ጀምሮ ብዙ ገንዘቦች እየመጡ በባንካችን እየተመነዘሩ ነው። ብዙ አዳዲስ አካውንቶችን ብዙ ደንበኞቻችን ከታች ከአርሶ አደሩ እስከ ተማረው ዝቅተኛ ሰራተኛው ጭምር መጥቶ ያላቸውን በመንዘርም አካውንት በመክፈትም ከፍተኛ ብርና ከፍተኛ ደንበኞችን ማፍራት ችለናል።
ባንኮቹ የተቋቋሙበት ዓላማ ህብረተሰቡ ባለማወቅና ጥንቃቄ በጎደለ ሁኔታ ኪሳራ ውስጥ እንዳይገባና የቁጠባ ባህልን በማዳበር በገንዘብ ተቋማት የመጠቀም ልምዱን እንዲያዳብር መሆኑንም ተናግረዋል።
ባንክ bank to bank transfer በ ATM ኦች፣ በ mobile banking የመጠቀም ባህላችን ማደግ አለበት። ይሄ ባደገ ቁጥር ከብር ጋር ያለን ንክኪ እየቀነሰ ይሄዳል። ብር ጋር ያለን ንክኪ እየቀነሰ በሄደ ቁጥር የብር የመበላሸት እድሉ እየቀነሰ የሚሄድበት ሂደት ነው ያለው። አንደኛ በደንብ ትኩረት ሰጥቶ እኛም እንደ ባንክ ሁሉም ባንኮች መስራት ያለባቸው፣ ሚዲያዎቹም መስራት ያለባቸው።
በንግድ ስራ ከሚተዳደሩት የቦንጋ ከተማ ነዋሪዎች መካከል አቶ ጌታቸው ወልደሰንበት ከገንዘብ ምንዛሬ ጋር ተያይዞ የተከሰተውን አስቸጋሪ ነገሮች እንዲህ ሲሉ ይገልጻሉ።
ንግድ ላይ በተለያዩ ወረዳዎች ላይ ሄጄ በሬ ገዝቼም እየመጣሁ ነኝ። ያለውን ብር ደግሞ አዲስ ብር ኖቶች ሲመጡም ጥንቃቄ እያደረግኩ ለቤትም ያው ምክር እየሰጠሁ ነኝ። ብዙ ሰራተኞች ስላሉኝ ቦንጋ ከተማ ላይ አንድ የተከሰተ ነገር አለ። እሱ አጋጣሚ ታሞ እያለ ሚስቱና ልጁ ወስዶ 10,000 ብር በሬ ይሸጣሉ። ከዛ ሰዎች እንግዲህ የብሩን ሁኔታ አቁም። ከዛ ከ10,000 ብር 9,000 ብር forged ነው፣ 1,000 ብር ብቻ ነው original የተገኘው። እሱንም በተደረገው ክትትል ከተማ ፖሊስ ላይ ወስዶ አስመዝግቦ ክትትል ላይ ያሉ 15ኛ ቀን ነው ክትትል ተደርጎ ዛሬ በከተማ ፖሊስ ቁጥጥር ስር ነው ያለ።
አቶ ጌታቸው አያይዘውም ህገወጥ የገንዘብ አዘዋዋሪዎችን መከላከል እንዲቻል የግንዛቤ ስራና ክትትል ያሻል ብለዋል።
ከአዲሱ ብርና ከአሮጌ ብር ጋር ተያይዞ ያለው ያው forged ም ተመሳሳይ አሮጌ ብር ስላለ ህብረተሰቡን ጥንቃቄ እንዲያደርግ ምንም ያውቁ ሰዎች አሉ፣ አርሶ አደሮች አሉ። ከዛም እናቶችም ወጣቶችም ያንን ብር ጥንቃቄ አድርጎ እንዲቀበሉ ትምህርት የሰጠን ነው።
በዞኑ ከሚገኙት 12 ወረዳዎችና ሁለት የከተማ አስተዳደሮች መካከል በስድስት ወረዳዎችና በሁለቱ የከተማ አስተዳደሮች ሀሰተኛ የብር ኖቶች መያዛቸውን በዞኑ ፖሊስ መምሪያ የህዝብ ግንኙነትና ኢንዶክትሪኔሽን ስራ ሂደት ተወካይ ምክትል ኢንስፔክተር ዳዊት ደሳለኝ አስረድተዋል።
በዞናችን ወደ ሁለት ከተማ አስተዳደር እና ስድስት ወረዳዎች ላይ ይህ የሐሰተኛ forged ብር እየተንቀሳቀሰ በፖሊስና በህብረተሰቡ ጥቆማ በቁጥጥር ስር ውሎ በህግ እየታየ ያለበት ሁኔታ አለ። ከዚህም አንጻር ወደ 111,300 ብር በአጠቃላይ በዞናችን በሐሰት forgery ብሮች ሲንቀሳቀሱ በቁጥጥር ስር ውሏል ማለት ነው። ያንን ብር ልውውጥ ሲያደርግ የነበረው አካል፣ የብሩ አካል የነበረው አካል በህግ አግባቡ ለምርመራ ቀርቦ የተጣራ ያለበት ሁኔታ ነው ያለው።